እንኳን አፈርና ቢመረግ ሲሚንቶ አባት አይመጣም ወይ የልጅ ጉዳይ ሰምቶ። ለመዳሩ ምማ አክስትም አጎትም ይድራል፣ አባት ከምሰሶው ቁጭ ስለሚያምራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሀውለት የደሴዋን ዩቲዩብ ቻናል ተከታታዮች፣ ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያኖች በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁትኝ የእናንተን ትብብር ፈልጌ ነው። ቪዲዮ download እያደረጋችሁ ለአፋላጊ ቴሌቪዥኖች እንደዚሁም ደግሞ ለትልልቅ ቻናሎች እንድታስተላልፉልኝ በአክብሮት ጠይቃለሁ። ውድ የሀገሬ ልጆች፣ ያው እንደዚሁም እኔ የማወራው በአማርኛ ቋንቋ ስለሆነ ኦሮሞኛ ቋንቋ የሚችሉ ቋንቋዬን ተርጉማችሁ፣ ትግረኛ ቋንቋ የሚችሉ ቋንቋዬን ተርጉማችሁ፣ እኔ የማወራውን ተርጉማችሁ ለሁሉም share እንድታደርጉልኝ የእናንተን ትብብር እጠይቃለሁ። እኔ የመጣሁትኝ አባቴን ፍለጋ ነው። አባቴ ስሙ እሸቱ አሊ አበጋዝ የሱፍ ይባላል። የደሴ ዙሪያ ልጅ ነው። ደሴ ዙሪያ ወረዳ ከደሴ 20 ኪሎ ሜትር ርቀት ላይ የምትገኘው አስገዶ የምትባል የገጠር ቀበሌ 019 ቀበሌ፣ በአሁኑ ነው የምነግራችሁ፣ 019 ቀበሌ ልዩ ሰፈሩ ጀማ ወይም አራቦች ይባላል። እዛ ነው ተወልዶ ያደገው። የሶስት ልጆች አባት ነው። እኔ የመጨረሻ ልጅ ነኝ። ስሜ ዘይነባ እሸቱ አሊ አበጋዝ ዩሱፍ እባላለሁ። ወይም ደግሞ እሱ ሁለተኛ ስሙ አለባቸው አሊ ይባላል። አለባቸው አሊ አበጋዝ ዩሱፍ ይባላልኝ። የእናቱ ስም ዘይነባ ሙሐመድ አሊ ይባላል። የእናቱ የትውልድ ሰፈር ያው እዛው አንድ አካባቢ ነው ማለት ነው። ስለዚህ ወንድሞቼ ሰይድ እሸቱ፣ አብዱ እሸቱ ይባላሉ። ሶስት ልጆች ነን ብያችኋለሁኝ። እና አባቴ በ1983 የደርግ ወታደር ነው። በዛን ጊዜ በታህሳስ ወር ነው የሄደው ማለት ነው። በታህሳስ ወር እኔ የ6 ወር ልጅ እንዳለሁ ነው የሄደው። እንግዲህ አልሐምዱሊላህ ከዛሬ 30 ምናምን አመት በፊት ማለት አይደለም። እንግዲህ ያኔ እኔ የ6 ወር ልጅ ነኝ። አባቴ ሲሄድ ያው አያቴና እናቴ የነገሩኝን ነው የምነግራችሁ። ሲሄድ የሄደው በመጀመሪያ ከቤት ያው ደሴ እንትናችን ስለሆነ፣ ያው ደሴ ስለሆነ ገበያችን፣ ምናችን፣ ሁለ ነገራችን፣ ወረዳችንም እዛ ገራዶ ማሰልጠኛ ነበረ። ገራዶ ማሰልጠኛ እዛ ጋር 3 ቀን ተቀምጠው ሰልጥነው ወደ አስመራ ወይም ደግሞ ምጽዋ ካምፕ ነው የሄደው ማለት ነው። ከምጽዋ ካምፕ እንዳለ ከምጽዋ ተዘዋውሮ ወደ አስመራ ሱዳን ድንበር ነው የሄደ። በዛን ጊዜ ዋና መሪያቸው ሜጀር ጀነራል ሁሴን አህመድ እንደሚባል ደብዳቤው ላይ እናቴ የሰውየውን ስም ብቻ ነው የያዘችውና የዋና እንትናቸውን ግን በየክፍለ ክፍለ ጦሩ መሪ ስላላቸው ደብዳቤው እንደነገርኳችሁ ማዘር አልተማረችም። ስላልተማረች ያንን ደብዳቤ ያስነበበችው ጎረቤት ነበረ። ጎረቤት አስነብቡልኝ ስትላቸው አንብበው አስቀምጡልኝ እንዳለቻቸው ሁለተኛ ስትጠይቃቸው ጠፋን የሚል መልስ ነው የተሰጣት ማለት ነው። ያኔ ሊቀመንበሩ፣ የቀበሌ ሊቀመንበሩ ይመር ቸኮል ይባላል እና ይባላል ማለት ነው። ስለዚህ በዛን ጊዜ በ1983 ላይ ግንቦት 20 ላይ አስመራ ሱዳን ድንበር የነበራችሁ ወታደሮች፣ እንደዚሁም የወታደር የክፍለ ጦር መሪዎች፣ የጋንታ መሪዎች፣ የተለያየ አስር አለቃ ምናምን ምናምን ስለምትኖሩ እሷ ማዘር የምታውቀው ዋና ዋና እንትን የክፍለ ጦር አዛዡን ነው፣ የክፍለ ጦሩን አዛዥ ነው። ነገር ግን ከዛ በታይ ክፍፍል ክፍፍል ስላለ እዛ የምታውቁ ይህንን ሰውዬ አይተነው ነበረ፣ ይሄንን እዚህ ነበረ፣ እኛ ጋር ነበረ፣ ሙቷል ብለን እንዳንል እሱ ጋር የነበሩት ሰዎች መጥተዋል።
ከጎረቤታችንም የነበረው አብሮት የሄደው ሰውዬ መጥቷልኝ። ነገር ግን ስንጠይቀው የሰጠን መልስ ሱዳን ድንበር ላይ ነው፣ ሱዳን ድንበር ላይ ነው ብሎ ነው መልስ የሰጠን። ያኛው በእግሩ ነው ጠፍቶ የመጣው። እና አባዬ ደግሞ አይ እኔ እንትን አልልም፣ እዚሁ ነው ከወታደሮቼ ጥዬ አልሄድም በሚል ነበረ እዛው ጥየው መጣሁ ብሎ ለእኛ መልስ የሰጠን። እና አባቴን ያያችሁ በዛን አካባቢ በተለይ የደርግ ወታደሮች እዛ ክፍለ ጦር እዛ አስመራ ሱዳን ድንበር ላይ የነበራችሁ ወታደሮች እባካችሁ የእናንተን ትብብር እፈልጋለሁ። አባቴ አንድ ነው፣ ወንድም የለውም። ሁለት እህቶች ናቸው ያሉት። አንዷ እህቱ ያው በሱ ሀዘን በህይወት የለችም። ማዘሩ እንደዛው በሱ ሀዘን በህይወት የለችም። እና አባቴን አፋልጉኝ። አባታችሁን የምትወዱ፣ አባታችሁን የምትናፍቁ፣ አባታችሁን ልዩ ፍቅር ያላችሁ ለአባታችሁ አባቴን እንደምታፋልጉኝ ተስፋ አደርጋለሁኝ። እና ሁላችሁም ብዙ ጊዜ ጠይቃለሁኝ። ፎቶም ነበረው አብሮ አደጉ ጋር የተነሳው፣ እንደዚሁም ቀበሌ ላይ የነበረ ፎቶ ነበረው። ያንንም ግን ቀበሌ ላይ የነበረውን ፎቶ ቤትኛ ቤት መጥቶ ነበረ። እንዲያጋጣሚ የአባቴ ምንድን ነው ዘመድ ነው ልበል፣ ዘመድ ልበላችሁ፣ ዘመድ ነው ለእኛ። በኋላ ላይ ወደ እንትና ኢትዮ ኤርትራ ተለያዩ በኋላ በዚህ በነበረው ከሰፈራ መልስ የሚመጡት እዛ ላይ ቀበሌ ላይ የሚዘረጋገፍ ወረቀት ምናምን ስለነበር እዛ ላይ እዛ ጋር ሲዘረጋግፉ እንደነገርኳቸው አባዬ የቀበሌ ባለስልጣን ስለነበረ ፎቶ እዛ ነበረ። በዛ ምክንያት ጉርድ ፎቶ ሲገኝ የእንጀራ አባታችን ወይም ደግሞ ይሄ ዘመዴ የተባለው ሰውዬ እሱ ፎቶውን እኔና ወንድሜ ብዙ ጊዜ ይዞት መጥቶ ነበር። እና ብዙ ጊዜ ያንን ፎቶ እናየው ነበር። ጧት ጧት ቁጭ ስንል እንደዚህ በቃ አንዳንድ ጊዜ ሲደብራችሁ ምናምን አለ አይደለ፣ ከማዘር ሳታየን ደብቀን እናየው ነበረ። በሆነ አጋጣሚ እኔ ነበርኩና እንደዚህ ቁጭ ብዬ እያየሁት ባለ ጊዜ እንደ አጋጣሚ መጣና ከእጄ ላይ ቀማኝ ማለት ነው። ይሄ እንጀራ አባታችን የሚባለው ቀማኝ ፎቶውን እና ቀደደው ማለት ነው። በዛ ፎቶ ጠፋ። አብሮ አደጉም ጋር የተነሳው ፎቶ ነበረ። እሱም ፎቶ ደግሞ ያው የተቀመጠበት ቤት ሰዎች ስንጠይቃቸው አንድ ጊዜ ቤት ስናዲስ ጠፋ፣ አንድ ጊዜ ደግሞ እኔ እንጃ ወርቆ ጠፍቷል፣ አንድ ጊዜ ደግሞ ሰተንሻል፣ እስከ ደብዳቤውም ሁሉም አድራሻ ነበረው እና ጠፋ ምናምን ምናምን ነው የሚባለው ለእናቴ ስጠይቃቸው መልስ። እና ሁል ጊዜ አድራሻውን ትጠይቃለች። Still እኔ እስካሁን ድረስ ጠይቃቸው አድራሻውን ጠይቃለሁኝ። ስጡኝ ማለት ለመፈለግ እንዲረዳችሁ የክፍለ ጦሩ ምናምን ሁሉ ነገር እዛ ላይ ይቀመጣል አይደለም። ስለዚህ ለመፈለግ እንዲረዳን ስጡን እንላቸው ነበር እና ብዙ ጊዜ አይሰጡንም፣ ሊሰጡን አልቻሉም ማለት ነው። በዛ ምክንያት ፎቶ የለኝም። አባቴ ቀይ ረዥም እና ጥርሰ ካሮ ነው ማለት ነው። እዚች ጋ ጥርሱ ጋር ካሮ ነው፣ ቀይ ነው፣ ረዥም፣ በጣም ረዥም ማለት ነው። እና አባቴን ያያችሁ በዛ ጊዜ ክፍለ ጦር አብራችሁት የነበራችሁ፣ በተለይ የሜጀር ጀነራል ሁሴን አህመድ ክፍለ ጦሮች የነበራችሁ ሰዎች እባካችሁ በተለይ የደርግ ወታደሮች ትብብራችሁን እንጠይቃለሁ። እኔ ልጁ ነኝ፣ ልጁ ነኝ ማለት ነው። ወንድሞቼ አሉ፣ ሁለት ወንድሞች አሉኝ እና እነሱ ክፍለ ሀገር ላይ ብዙ እንትን ስለሆነ ሞክረናል፣ ለማስፈለግ ምናምን ሞክረናል። በእናቴ በቀይ መስቀል በምናምን በሚባለው ሞክረናል። ነገር ግን ያው ብዙ ጊዜ ምላሽ አላገኘንም።
አዲስ አበባ እንደገና ደግሞ ጦር ኃይሎች ምናምን የሚባለውን ሰፈር እዛም ጋር ሊስቱ ምናምን ስለሚኖር እዛም ጋር ደግሞ እንትን ለማለት ለመፈለግ እዛ ጋም አላ አድራሻ ምናምን ይቀመጣል አይደል? ተክፍለ ሀገር መጥቶ እና እዛ ጋም ጦር ኃይሎች አዲስ አበባ ጦር ኃይሎች የሚባለው አካባቢም እንትን እናቴ ለመሄድ የክፍለ ሀገር ሰው በተለይ ደግሞ ትምህርት ምናምን የሌለው ሰው ይቸገራል እና አልሄደችም። እነዛም ደብዳቤውንና አድራሻውን የያዙ ሰዎች ሊሰጡን አልቻሉም ማለት ነው። እማዬ ብዙ ጊዜ ያው እኛን ለማሳደግ ሶስት ልጆች እኛን ለማሳደግ ስለምፈልግ ከነዛ ደብዳቤና ፎቶውን ከያዙ ሰዎች ጋር ብዙ እንትን አላለችም ማለት ነው። Still በተለይ በተለይ ያው ሁለ ነገሩን አካሄዱን፣ አመዘጋገቡን ሁሉን ነገር ይሄ አባታችን ወይም ደግሞ እንጀራ አባታችን ተብዬው ለአባቴ ዘመድ ነው፣ ዘመድ ነን። ነገር ግን ያው አለ አይደለ እንትን አይልም ማለት ነው። ስንጠይቀው ምናምን እኛ አድገን ስንጠይቀው መልሱ ጥሩ ስላላደለ ያው ወንድሞቼ ተዛሬ ተነገ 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 ወዲያ ይመጣል እያሉ ብዙ ጊዜ እንትን ይተውታል ማለት ነው። አላ እንዴት ነው ዛሬ ነገ ወይ ሞቶ ይሆናል በምናምን ስለሚሉ፣ እኔ ግን መቼም በህይወት እስካለው እንደነገርኳችሁ የ6 ወር ልጅ ሁኜ ነው የሄደው። በህይወት እስካለው ድረስ መቼም ተስፋ አልቆርጥም። ፎቶውንም ቢደብቁትም ደብዳቤውንም እንደዛው እንትን ቢሉትም still ግን የፈለገ ነገር ቢሆን እንትን እላለሁ። እንሻላ እኔ የምገኘው በኩዌት ሀገር ነው፣ በአረብ ሀገር ላይ ነው የምገኘው እና ወደ ሀገሬ ስመለስ ጦር ኃይሎች ላይ የምሰሩ ሰዎች እንድትተባበሩኝ እፈልጋለሁ ማለት ነው። እዛ ጋር ሊስቱ ስለምን ስለሚገኝ እንድትተባበሩኝ በአክብሮት ጠይቃለሁ። የደርግ ወታደር ልጆች still የአሁንም ወታደር ልጆች የሆናችሁ በሙሉ እንድትተባበሩኝ እፈልጋለሁ። ሌሎችም የሲቪል የሚሆናችሁም እንዲዛው እንድትተባበሩኝ እፈልጋለሁ። አባቴ ሞቶም ከሆነ ሞቶም ማወቅ እፈልጋለሁ። ካለም ደግሞ እንደዛው መኖሩን እፈልጋለሁ ማለት ነው። የወደቀበት ቦታ ሞቷል እንዳልን ለምን የዛኔ ጦርነቱ በርዶ ካበቃ በኋላ የመጡ ጓደኞቹ እዛው እንደነበረ ነው። ሙሉ እንኳን አካል ጉዳት እንኳን እንዳልደረሰበት ሙሉ ከነ ሙሉ ጤንነቱ ላይ ብዙዎቹ በቀይ መስቀል አድርገው ወታደሮች ሲበታተኑ፣ የደርግ ወታደሮች ሲበታተኑ በቀይ መስቀል እያደረጉ ብዙዎቹ ወደ ሱዳን የገቡትም በቀይ መስቀል አድርገው ወደ ኢትዮጵያ እንደገቡ፣ ብዙዎቹ ደግሞ ወደ የቦታቸው እንደተበታተኑ ነው። እና ከነዛ ከተበታተኑት መካከል አባቴን ያያችሁ ካላችሁ ፎቶውን ካገኘው በድጋሚ ፎቶውን ይዤ እመጣለሁ። ፎቶውን ካላገኘው ግን ያው አድራሻዬን፣ የወንድሞቼን ስልክ ቁጥር፣ የኔንም ስልክ ቁጥር፣ እንደዚሁም የባለቤቴንም ስልክ ቁጥር፣ ባለትዳርና የአንድ ልጅ እናት ነኝ። ባለቤቴን ስልክ ቁጥር የኔንም አስቀምጣለሁኝ። አባቴን ያያችሁ ወረታችሁን እከፍላለሁ ማለት ነው፣ እከፍላለሁኝ። እንደዚሁም ደግሞ እንደዚሁም አባዬ በህይወት ካለ አካል ጉዳተኛ ሆኜ ወደ ቤተሰቦቼ አልመለስም፣ ወደ ሀገሬ አልመለስም ምናምን ብለህ አስበህ ከሆነ አባዬ ተሳስተሃል ማለት ነው። እኛ አድገናል አለ አይደል? እያየከኝ ነው፣ እያየከኝ ነው አይደለ? እኔ ቢያንስ የ6 ወር ልጅ ነበርኩ አይደል አንተ ስትሄድ። ስለዚህ አሁን ዛሬ አድጌ የአንድ ባለትዳር ሆኜ የአንድ ልጅ እናት ነኝ እና ከአንተ ምንም አንፈልግም አባዬ፣ የምንፈልገው አንተን ብቻ ነው። አንተና አንተን ብቻ ነው። ለምን እኛ አጎት የለንም፣ አክስትም የለንም። አንድ ብቻ ስለሆንክ እኛ እንፈልጋለን ማለት ነው። እንፈልጋለን፣ አንተን ነው የምንፈልገው። ምንም ይሁን ምንም አባቴ፣ ምንም ሁን ምንም፣ አንተ ብቻ በህይወት አለ አይደል? በህይወት ትንፋሽ ካለ እግሬ ተቆምጧል ምናምን ምናምን ብለህ አካሌ ጎሎ ወደ ቤተሰቤ አልሄድም ብለህ አስበህ ከሆነ አባዬ እኔ ብቻ የምፈልገው ያንተን ትንፋሽ ብቻ ነው። አንተ በህይወት መኖርህን ብቻ ማየት እፈልጋለሁ። ለምን እንዳገኝ እፈልጋለሁ። እንድናገኝህ እንፈልጋለን አደለ? ስለዚህ ምንም ምንም ያለህበትን አድራሻ ብቻ ማወቅ ነው የምንፈልገው። ሌላ ምንም አንፈልግም ማለት ነው። ያለህበትን አድራሻ እንፈልጋለን እና እንዲናገኝህ እንፈልጋለን ማለት ነው። ስለዚህ አባታችን ያያችሁ በዛን ጊዜ አብራችሁት የነበራችሁ ክፍለ ጦሮች ሁላችሁንም እባካችሁ እንድትተባበሩን እንጠይቃለን። በዚህ አጋጣሚ ደግሞ የአባቴን ደብዳቤ አድራሻውን፣ ፎቶውን እባካችሁ እንትን ያላችሁ እያላችሁ የለንም የምትሉን ያው ቪዲዮ ስለምታዩት ስለሚደርሳችሁ ልጆቻችሁ ስለሚያደርሷችሁ ደብዳቤ እያላችሁ የለንም፣ ፎቶ እያላችሁ የለንም የምትሉ እንግዲህ ምንም ማድረግ አይቻልም። እኛ ወደ መሬት ወደ ታች ሳይሆን እየወረድን ያለነው ወደ ላይ እያደግን ስለምንሄድ እንዲሰጡን እንፈልጋለን። ሁላችሁም share አድርጉልኝ። አመሰግናለሁ።